ሰላም ጤና ይስጥልን ውድ ኢትዮጵያውያን፣ ፈታ ዴሊ ትኩስና አንገብጋቢ ሀገር መረጃዎቿን ይዛላችሁ ተገኝታለች። ከነሙሉ ጤናችሁ እንኳን ለዛሬው ዕለት አበቃችሁ። ነገም በበጎ እንገናኝ ዘንድ ለመዘናጋት እድል አንስጥ፣ በጸሎቱም አንበርታ እያልን ለአሁን ያሰናዳንላችሁን ርዕሰ ጉዳዮችን ጠቁማችሁ። ግብጽ ከሱዳን ያልጠበቀችው መርዶ ደረሳት። ትራምፕ የኢትዮጵያ አምባሳደሬን እቀይራለሁ አሉ። በሊባኖስ የሚኖሩ ኢትዮጵያውያን ሰቆቃ የዓለም ሚዲያዎችን ትኩረት እየሳበ ነው። ቀጥለን አሁን የነገርናችሁን ርዕሰ ጉዳዮች ተንትነን የምናቀርብላችሁ ይሆናል። ስለ መሰናዷችን ያላችሁን ሐሳብ እንዲሁም አብሮነታችሁንና ድጋፋችሁን ልታሳዩን ብትሹ የመውደድ መግለጫዋን አውራጣት በመንካት አሊያም በአስተያየት መጻፊያው ላይ በማስፈር መግለጽ ትችላላችሁ እያልን ወደ መጀመሪያው መረጃ አለፍን። ግብጽ ከወዳጇ ሱዳን ያልጠበቀችው መርዶ ደረሳት። ከሰሞኑ የህዳሴውን ግድብ በተመለከተ ሶስቱ ሀገራት በቪዲዮ ግንኙነት ሲያካሂዱት የነበረው ድርድር ተቋርጦ ግብጽ ለተባበሩት መንግስታት የጸጥታው ምክር ቤት ኢትዮጵያን ያስቁምልኝ የሚል ስሞታ ማስገባቷ የሚታወስ ነው። ታዲያ ይህን ተከትሎ ግብጽ የህዳሴ ግድብ ጉዳይ በድርድር ሂደት ላይ ያለ ወደ ጸጥታው ምክር ቤት መሄዷን እንደማትቀበል ሱዳን ገልጻለች። ግብጽ የታላቁ የኢትዮጵያ ህዳሴ ግድብ ጉዳይ በድርድር ሂደት ላይ ያለ ጉዳዩን ወደ ተባበሩት መንግስታት ድርጅት የጸጥታው ምክር ቤት መውሰዷን እንደማትቀበለው ነው ያሳወቀችው። የሱዳን የውጭ ጉዳይ ሚኒስትር ዴኤታ ኡመር ቀመረዲን ከቢቢሲ አረብኛ ጋር በነበራቸው ቆይታ ኢትዮጵያ የህዳሴ ግድብን የመጀመሪያ የውሃ ሙሌት ብትጀምር ሱዳን ከኢትዮጵያ ጋር ወደ ግጭት እንደማትገባ ግልጽ አድርገዋል። ሀገራቸው ችግሩ በዲፕሎማሲ መንገድ ብቻ እንዲፈታ እንደምትሰራም ነው የተናገሩት። የግብጽ የውጭ ጉዳይ ሚኒስትር ባለፈው አርብ ሀገራቸው ጉዳዩን ወደ ጸጥታው ምክር ቤት መውሰዷን መግለጻቸው ይታወሳል። ኢትዮጵያ የህዳሴ ግድብን የመጀመሪያ የውሃ ሙሌት በሚቀጥለው ወር ለመጀመር የማንም ፍቃድ እንደማያስፈልጋት አስታውቃለች። በዚህ ክረምት የውሃ ሙሌቱን ለማስጀመር በሚያስችላት ዝግጅት ላይም ትገኛለች። ሰሞኑን ሶስቱ ሀገራት በግድቡ የመጀመሪያ የውሃ ሙሌት ላይ አንዳች ስምምነት ላይ ለመድረስ በቪዲዮ ኮንፈረንስ ለበርካታ ቀናት ሲደራደሩ የቆዩ ሲሆን በመሰረታዊ የቴክኒክ ጉዳዮች ላይ ከስምምነት የደረሱ ሲሆን ሕግ ሆኖ ለመውጣት በሚያስችሉ የሕግ ጉዳዮች ላይ ግን እንደሚቀራቸው ነበር የተገለጸው። በእስካሁኑ የድርድር ሂደት ላይ ሱዳን ተጨማሪ ምክር እንደምትፈልግ መግለጿን ተከትሎ ድርድሩ ከዛ በኋላ እንደሚቀጥል በመስማማት ነበር የተለያዩት። ቀደም ሲል እንደነገርናችሁ ሱዳን በዚህ መልኩ የግብፅን መሰሪ አካሄድ እንደማትደግፈው በአደባባይ ያሳወቀች ሲሆን ከግብጽ በኩል ግን ከጀርባ የሚሰሩትን እየሰሩ ከፊት ለፊት ግን ለማለሳለስ ሲሞክሩ ይታያሉ። በትላንትናው ዕለት የግብፁ ፕሬዝዳንት አብዱልፈታህ አልሲሲ ከኢትዮጵያ ጋር ያለውን ውዝግብ የምንፈታው በዲፕሎማሲ ነው ያሉ ሲሆን ጨምረውም ጉዳዩን ወደ ተባበሩት መንግስታት ጸጥታው ምክር ቤት የወሰድነው እስከ መጨረሻው ዲፕሎማሲያዊና ፖለቲካዊ መፍትሄ ለመፈለግ ነው ሲሉ በሰጡት መግለጫ ተናግረዋል። የእሳቸው ቀኝ እጅ የሆኑት የውጭ ጉዳይ ሚኒስትር ሳሜ ሹክሪ ደግሞ ከአሶሺየትድ ፕሬስ ጋር ካይሮ ላይ ባደረጉት ቃለ መጠይቅ ከተናገሩት መሃል የጸጥታው ምክር ቤት ጣልቃ በመግባት ኢትዮጵያ የህዳሴ ግድብን በመጪዎቹ ሳምንታት እንዳትሞላ እንዲያደርግ ግብጽ ትፈልጋለች። እንዲሁም ስምምነት ሳይፈጸም ወደ ውሃ ሙሌት መሄድ እንደ አውሮፓውያን አቆጣጠር በ2015 የተፈረመውን ስምምነት ይጥሳል ያሉ ሲሆን ፍላጎታችን የጸጥታው ምክር ቤት ኢትዮጵያ ላይ እርምጃ እንዲወስድ አይደለም፣ ኢትዮጵያ ግን ወደ ድርድሩ እንድትመለስ ምክር ቤቱ ግፊት እንዲያደርግ ትፈልጋለች በማለት ያዋጣኛል ያሉትን ካደረጉ በኋላ ነገሩን ለማቃለል ሞክረዋል። ወደ ኢትዮጵያ ስንመጣ የኛው የውጭ ጉዳይ ሚኒስትር አቶ ገዱ አንዳርጋቸው በበኩላቸው አሁንም ኢትዮጵያ በህዳሴው ግድብ ድርድር ሰበብ የአባይ ወንዝ ተጠቃሚነቷን የሚገድብ ስምምነት አትቀበልም ሲሉ ግልጽና ቆፍጣና አቋማቸውን አረጋግጠውላቸዋል። ኢትዮጵያ በታላቁ የህዳሴ ግድብ ድርድር ሰበብ በአባይ ወንዝ ላይ የሚኖራትን ቀጣይ የመልማት መብት የሚገድብ ስምምነት እንደማትቀበል ነው ሚኒስትሩ ያረጋገጡት። ኢትዮጵያ፣ ግብጽና ሱዳን በግድቡ የውሃ አሞላል ያደረጉት ድርድር በቴክኒካዊ ጉዳዮች ላይ ወደ ስምምነት ቢቃረቡም ሕግ ነክ በሆኑ ጉዳዮች የሚያቀራርበው ሐሳቦች ተቋርጧል። ኢትዮጵያ በአሁኑ ወቅት የምታደርገው ድርድር ግድቡን በሚመለከቱ ጉዳዮች እንጂ በቀጣይ የአባይን ወንዝ ተጠቅማ የመልማት መብቷን እንደማያካትት አቶ ገዱ ተናግረዋል። ግብጽ በግድቡ ላይ የሚደረገውን ድርድር በማስታከክ ኢትዮጵያ በግድቡ ላይ የሚኖራትን መብት ለመገደብ እየሞከረች መሆኗንም አስረድተዋል። የግድቡ ጉዳይ የአባይ ወንዝ ፍትሐዊ ተጠቃሚነት አንድ ነጠላ አካል ነው ያሉት የውጭ ጉዳይ ሚኒስትሩ የአባይ ወይም የናይል ወንዝ ተጠቃሚነት መታየት ያለበት ሁሉም የተፋሰሱ ሀገሮች በተደራደሩበት የትብብር ስምምነት መሰረት ነው ብለዋል። ስምምነቱ የወንዙን ፍትሐዊ ተጠቃሚነትና ዓለም አቀፍ ስምምነቶችንም ማዕከል ማድረጉን አስታውሰው ግብጽ ካሁኑ የሶስትዮሽ ድርድር አፈንግጣ መውጣቷን የገለጹት። ስምምነቱን ከተደራደሩት 10 ሀገሮች ስድስቱ የፈረሙ ሲሆን ከነዚህም ኢትዮጵያን ጨምሮ አራት ሀገሮች ስምምነቱን በፓርላማቸው አጽድቀው የሕጋቸው አካል አድርገውታል።
በመሆኑም ኢትዮጵያ የአባይን ወንዝ ተጠቃሚነት በተመለከተው ስምምነት መሰረት ወንዙን በፍትሐዊነት መጠቀም ትችላለች ብለዋል አቶ ገዱ። ሶስቱ ሀገሮች የሚያደርጉት ድርድር ግድቡን ብቻ እንደሚመለከትና ይህም ኢትዮጵያ በቀጣይ ሌላ ግድብ የመገንባትም ይሁን ፍትሐዊ በሆነ መንገድ ወንዙን የመጠቀም መብቷን የሚያስጠብቅ መሆን እንዳለበት አመልክተዋል። ከግድቡ ጋር በተያያዘ ከአሜሪካ መንግስት ተቋማት በተናጠል የሚወጡ መግለጫዎች ከኢትዮጵያ ሉዓላዊነት አኳያ እንዴት ይታያል የሚል ጥያቄ የቀረበላቸው አቶ ገዱ እንደዚህ አይነት መግለጫ ባያወጡ ተመራጭ ነበር ማለታቸውን ኢዜአ ዘግቧል። ኢትዮጵያን ምንም አይነት ውጫዊ ይሁን ውስጣዊ ችግር ግድቡን ውሃ ከመሙላት እንደማያግዳትም በድጋሚ አረጋግጠዋል። ትራምፕ የኢትዮጵያ አምባሳደሬን እቀይራለሁ አሉ። የአሜሪካ ፕሬዝዳንት ዶናልድ ትራምፕ በኢትዮጵያ አዲስ አምባሳደር ለመሾም ሴኔቱ እንዲያጸድቅላቸው መላካቸው ተሰምቷል። አዲሷ ተሿሚ አምባሳደር ህንዳዊ አሜሪካዊቷ ጊታ ፓሲ ሲሆኑ እንደ አውሮፓውያን አቆጣጠር ከ September 2017 ጀምሮ በስራ ላይ የነበሩትን አምባሳደር ማይክል ሬነርን እንደሚተኩ ከዋይት ሃውስ ፕሬስ ክፍል ለማረጋገጥ ተችሏል። የ58 ዓመቱ አምባሳደር ፓሲ በአሁኑ ወቅት የስቴት ዲፓርትመንት የአፍሪካ ጉዳዮች ረዳት ጸሐፊ ምክትል ዋና ኃላፊ ናቸው። ከዚህ ቀደም በቻድና በጅቡቲ የአሜሪካ አምባሳደር በመሆን ማገልገላቸው ተመልክቷል። አሜሪካን በተለያዩ የዲፕሎማቲክ ተልእኮች ማገልገላቸው የሚነገርላቸው አምባሳደር ፓሲ በስቴት ዲፓርትመንት ውስጥም የአፍሪካ ጉዳዮች ዲፓርትመንት ዳይሬክተር ሆነው በመስራት ይታወቃሉ። በባንግላዴሽ ዳካና በጀርመን ፍራንክፈርት የአሜሪካ ዲፕሎማቲክ ሚስዮን ምክትል ኃላፊ በመሆንም መስራታቸው ታውቋል። ከላይ ከተጠቀሱት ኃላፊነቶች በተጨማሪ በስቴት ዲፓርትመንት በፓኪስታን፣ በአፍጋኒስታንና በባንግላዴሽ ቢሮ የአፍጋኒስታን desk officer ሆነው ከመስራታቸውም በላይ በህንድና በጋና የአሜሪካ ኤምባሲዎች የፖለቲካ officer በመሆን ማገልገላቸውን የዋይት ሃውስ ፕሬስ ክፍል አስታውቋል። ፕሬዚዳንት ትራምፕ ሰሞኑን ለስምንት ሀገሮች አዳዲስ አምባሳደሮችን ለመሾም ለሴኔቱ የላኩ ሲሆን ከእነዚህ ሀገሮች መካከል አንደኛዋ ኢትዮጵያ ናት። ኢትዮጵያና አሜሪካ በይፋ ዲፕሎማሲያዊ ግንኙነት የጀመሩት እንደ አውሮፓውያን አቆጣጠር በ1903 ነበር። መረጃውን ያደረሰን ሪፖርተር ነው። ወደ መጨረሻው መረጃችን ስናልፍ በሊባኖስ የሚኖሩ ኢትዮጵያውያን ሰቆቃ የዓለም ሚዲያዎችን ትኩረት እየሳበ ነው። በኮሮና ቫይረስ ወረርሽኝ ምክንያት እየተባባሰ የመጣው የሊባኖስ ምጣኔ ሀብት ማሽቆልቆል የኢትዮጵያውያኑን የቤት ሰራተኞችም ኑሮ አክፍቶባቸዋል። በርካታ መካከለኛ ገቢ ያላቸው ሊባኖሳውያንም ለቤት ሰራተኞቻቸው መክፈል አንችልም በሚል እያባረሩ ይገኛሉ። በዚህ ሳምንትም 100 የሚሆኑ ኢትዮጵያውያን የቤት ሰራተኞች በመዲናዋ ቤሩት በሚገኘው የኢትዮጵያ ቆንስላ በር ላይ አሰሪዎቻቸው አምጥተው ትተዋቸው ሄደዋል። ሶስት ኢትዮጵያውያን የቤት ሰራተኞች በአንድ ሰዓት ውስጥ በቆንስላው በር ላይ አሰሪዎቻቸው ትተዋቸው ሲሄዱ የቢቢሲው ጋዜጠኛ ማርቲን ፔሽንስ ለመታዘብ ችሏል። በርካታ ኢትዮጵያውያን የቤት ሰራተኞች ሲብረከረኩ፣ ሲያለቅሱ እንዲሁም የሚሄዱበት የሚጠለሉበት ጥፍት ብሏቸው ታይተዋል። አንዳንዶቹም ግራ በመጋባት ሲንቀጠቀጡና ሲጮሁ፣ አንደኛው አሰሪም ከኋላ ያነገተውን ሽጉጥ ሲመዝም ታይቷል። በቆንስላው በር በቀዝቃዛው አስፓልት በስስ ምንጣፍ ላይ ተኝቶ የሚያሳየው ምስልም የሚረብሽ ነው። በበሩ ላይ ተበትነው የሚታዩት ኢትዮጵያውያንም እርስ በርሳቸው ሲጽናኑ እንዲሁም ተደጋግፈው ይታያሉ። የኮሮና ቫይረስ ወረርሽኝን ተከትሎ በደረሰው ጫና ምክንያት አሰሪዎቻቸው ደሞዝ ሳይከፍሉ ኢትዮጵያውያኑን አባረዋቸዋል። በርካታ ሰራተኞችም የሚላስ የሚቀመስ እንዳጡም ለቢቢሲ ተናግረዋል። ከኮሮና ቫይረስ ወረርሽኝ በፊት ብዙዎች የዕለት ጉርሳቸውን በቤት ሰራተኝነት በሚያገኟት ደሞዝም መሸፈን ይችሉ ነበር። ከእነዚህም ውስጥ ኢትዮጵያዊቷ ሎሚ አንደኛዋ ናት። የወራት ደሞዟ በአሰሪው ያልተከፈላት ሎሚ ሁኔታው ከድጡ ወደ ማጡ ሆኖባታል። ወደ አገራችን እባካችሁ መልሱን፣ አሰሪዎቻችን ቆሻሻ ማጠራቀሚያ ውስጥ አላገኙንም፣ እኛ ቆሻሻ አይደለንም እንደዚህ እንደ ቆሻሻ የሚወረውሩን ብላለች። ትዕግስት መስፍን የምትባል በጎ ፈቃደኛ በቦታው ለሚገኙ ኢትዮጵያውያን እርዳታ እያደረገች ሲሆን ሁሉም ወደ ሀገራችን መልሱ የሚል ተማጽኖቻቸውን እያሰሙ እንደሆነና ወረርሽኙን ተከትሎ የአየር ማረፊያዎች ከመዘጋት አንጻር ጊዜያዊ መፍትሄ ሊፈለግላቸው ይገባልም ብላለች። በረራ እስኪጀመር ድረስ ቤት ውስጥ እንዲቆዩና የሚሰሩበትን መንገድ እንዲመቻችላቸው በቆንጽላ ውስጥም ባሉ መጠለያዎች ውስጥ በጊዜያዊነት ማረፊያ እንዲሰጣቸው ጠይቃለች። ለምን ኤምባሲውን ከፍተው ማደሪያ አይሰጧቸውም? ስህተት ነው ትላለች ትዕግስት። የሰራተኛ መብት ተከራካሪዎች እንደሚሉት የቤት ሰራተኞች ሁኔታ የከፋ ደረጃ ላይ ደርሷል። ካፋላ በተባለው አወዛጋቢና አግላይ ስርዓትም መብታቸው ተገጥቷል። ፋራህ ሳልካ የተባለችው የጸረ ዘረኝነት እንቅስቃሴ ዳይሬክተር እንደምትለው በርካታ ቁጥር ያላቸውን ሰራተኞች ይህ ስርዓት ከሊባኖስ የሰራተኛ ሕግ ሆን ብሎ ያገላቸዋል ትላለች። ለምሳሌ ማግኘት የሚገባቸው ክፍያ፣ ዓመታዊ ፍቃድ፣ የሳምንት ረፍት እንዲሁም በቀን ውስጥ ምን ያህል ሰዓት መስራት አለባቸው የሚለው በሙሉ እንዳይመለከታቸው ተደርጓል። ከዚህም በተጨማሪ በአሰሪዎቻቸው በደል ቢደርስባቸውም መውጣት የሚችሉበት እንዲሁም አቤቱታ ማቅረብ እንዳይችሉ ተደርገዋል። ይሄ ስርዓት ማለት በቤታችን ውስጥ ያለ የዘመኑ ባርነት ነው ብላለች። አንዳንዶች አገሪቱ ውስጥ ባሉ የእርዳታ ድርጅቶች መጠለያ የተሰጣቸው ሲሆን መንግስትም የቻልኩትን እያደረግኩ ነው ብሏል። ማርሊን አታላ የሊባኖስ የሰራተኞች ሚኒስቴር ዳይሬክተር ጀነራል እንደተናገሩት ከኢትዮጵያ ቆንስላ ጋር አብረን እየሰራን ነው ብለዋል። ኢትዮጵያውያኑ የቤት ሰራተኞች በሆቴል ውስጥ ለ2 ቀናት ያህል እንዳሳደሯቸውና ወደ መጠለያዎች ወስደናቸዋል ብለዋል። ለቤት ሰራተኞቹ ደሞዝ ባለመክፈልም ሆነ በመባረራቸው የተከሰሰ አሰሪ የለም። ነገር ግን ምርመራዎች እንደተጀመሩ ዳይሬክተሯ ተናግረዋል። የኢትዮጵያ ቆንስላ በጉዳዩ ላይ አስተያየት ከመስጠት ተቆጥበዋል። እንደምታስታውሱት በቅርቡ በአሰሪዎቻቸው ተባረው ጎዳና ላይ የወደቁ ኢትዮጵያውያን እንደነበሩና እነዚህ ኢትዮጵያውያንም ወደ ሀገራቸው ለመመለስ ቢፈልጉም አየር መንገዱ የጠየቃቸው የትኬት ዋጋ ከፍተኛ ሆኖ የነበረ ቢሆንም መጨረሻ ላይ ግን በነፃ በረራ ወደ ሀገራቸው መግባታቸው ይታወሳል። አሁንም መንግስት ተገቢውን ትኩረት በመስጠት ለእነዚህ እህቶቻችን ወደ ሀገራቸው የሚመለሱበትን መንገድ ቢያመቻች መልካም ነው ለማለት እንወዳለን። በዚህች መሰናዶ የያዝንላችሁ መረጃዎች እነዚህ ነበሩ። የፈታ ዴሊ መረጃዎች በፍጥነት እንዲደርሷችሁ የደወል ምልክቷን መጫን እንዳትረሱ እያልናችሁ ከቀጣይ መረጃዎቻችን ጋር ተመልሰን እስክንገናኝ ቸር ቆዩን።